ክቡራት ሚኒስትሮች፣ ውድ እህቶቼ፣ የተባበሩት መንግስታት ድርጅት ተወካዮች፣ my fellow colleagues from the United Nations፣ ጓደኞቼ፣ የቅርብ የስራ ባልደረቦቼ እዚህ የተገኛችሁ በጣም ነው ደስ ያለኝ። አብረን ደፋ ቀና ብለን ለሴት ልጅ በብር ትሬ ላይ የሚመጣላት እድል እንደሌለ በተጨባጭ ያየን፣ ለሌሎች መልእክት ለማስተላለፍ የምንችል እዚህ መገኘታችን በጣም ደስ ብሎኛል። ክቡራትና ክቡራን፣ ከሁሉ አስቀድሜ እኛ ሴቶች ዘረኝነትን በመጠየፍ ለሰላም ግንባር ቀደም ሚናችን እንወጣ በሚል መሪ ቃል በሀገር አቀፍ ደረጃ በተዘጋጀው የሴቶች የሰላምና የትብብር ኮንፈረንስ ላይ በመገኘቴ የተሰማኝን ከፍተኛ ደስታ ለመግለጽ እፈልጋለሁ። ከሳምንት በፊት በሕዝብ ተወካዮች ምክር ቤት ባደረጉት ንግግር ለሰላምና ለሴቶች ትኩረት በመስጠቴ ይህ ልቀርበት የማልችለው ኮንፈረንስ መሆኑን በደንብ እገነዘባለሁ። በጣም አስፈላጊና የኮንፈረንሱ ያነገበው መሪ በጣም አስፈላጊና ወቅታዊም ነው። በሀገራችን የተለያዩ አካባቢዎች የተከሰቱ እንዲሁም እየተከሰቱ ያሉ ግጭቶች ምን ያህል ሀገራዊ ሰላማችንንና አብሮነታችንን እየተፈታተኑ እንዳሉ በግልጽ የሚታወቅ ነው። በዚህ ሁኔታ ውስጥ ደግሞ ሴቶች ግንባር ቀደም የችግሩ ገፈት ቀማሽ መሆናቸው ከዚህ በፊት የተናገሩት እህቶቼ ገልጸውታል። የማይገባቸውን መከራና ስቃይ የሚቀበሉ እነሱ ናቸው። በመፈቃቀርና በመቻቻል መንፈስ አብሮ ለመዝለቅ መሰረት ሆነው የቆዩትን በጎ ማህበራዊ እሴቶች ከመሸርሸር ባለፈ በህዝቦች መካከል መተማመንን በማሳጣት የእርስ በርስ ጥርጣሬና ስጋት በማስፈን ለጥላቻ ሰፊ በር ይከፍታል። ይህን ሁለንተናዊ ለሆነ ችግር መፍትሄ ለማበጀት ደግሞ ሁላችንም ዜጎች የሁላችንም ኃላፊነት ነው። ይህ ሀገር አቀፍ የሰላምና የትብብር ኮንፈረንስም የሀገራችን ሴቶች ለሰላም የሚያበረክቱትን አስተዋጽኦ በማቀናጀት ሴቶችንና ሕፃናትን የአደጋ ተገላጭነት በመቀነስ እንዲሁም የሴቶችን ሚና በማጉላት መላው ህብረተሰብን ለዘላቂ ሰላም እና መረጋጋት በባለቤትነት ዘብ እንዲቆም የጋራ ግንዛቤ ለማሳደግ ድርሻው ከፍተኛ እንደሚሆን ይታመናል። በክብርት ሚኒስትር ያለም እንደተገለጸው በዚህ የሰላምና የትብብር ኮንፈረንስ ላይ ጀግኒት በሚል መጠሪያ በሀገር አቀፍ ደረጃ ታላቅ የማህበረሰብ ንቅናቄ መርሃ ግብር ይጀመራል። ዋናው ዓላማውም የኢትዮጵያ ሴቶች ለሀገራችን እድገትና ልማት በየደረጃው በማበርከት ላይ የሚገኙትን ከፍተኛ አስተዋጽኦ ለሁሉም የህብረተሰብ ክፍል በማስተዋወቅ ባበረከቱት አስተዋጽኦ ልክ ተመጣጣኝ ዋጋና ክብር እንዲያገኙ ለማስቻል የህብረተሰቡን አመለካከትና አስተሳሰብ ላይ ለውጥ ማምጣት ነው። በሴቶች ጉዳይ ላይ በሚደረጉ ውይይቶች ብዙ ጊዜ የሚሰማው የሴቶች ስራ በበቂ ሁኔታ ጎልቶ እንደማይወጣ ነው። የዚህ ንቅናቄ አስተዋጽኦ በዚህ ረገድ ከፍተኛ ይሆናል ብዬ ገምታለሁ። ከዚሁ ጋር በተያያዘ መታወስ ያለበት እኛ ኢትዮጵያውያን የዳበረ የግጭት አፈታትና የእርቅ ባህል ያለን ህዝቦች መሆናችንን በቅርቡ በተከሰቱ ሁኔታዎች ላይ ሁሉ ተገንዝበናል። በአሁኑ ወቅት ሀገራችን ኢትዮጵያ በይቅርታ፣ በፍቅርና መደመር መንፈስ አንድነትና አብሮትን በማጠናከር ብልጽግናዋን ለማረጋገጥ በአዲስ የለውጥ ጉዞ ላይ ትገኛለች። ይሁንና ይህን የተጀመረውን የለውጥ እንቅስቃሴ የሚፈታተኑ፣ ወደኋላ ለመቀልበስ የሚዳርጉ፣ አልፎም ተርፎም የማህበረሰቡን ሰላም የሚያውኩ ተግባራት እየታዩ በመሆናቸው ሁላችንም ሰላም በኃይል የምናስጠብቀው አሊያም ከሌሎች በችሮታ የሚበረከትልን ቁስ አይደለም። ይልቁንም በእያንዳንዱ ግለሰባዊ ስብዕና እንደሚመነጭና የአንድ አገር ስኬትም ሆነ ውድቀት ከግለሰብ ጀምሮ በማህበረሰብ መካከል በሚኖር የሰላም ርቀትና ቅርበት ልክ የሚመሰረት እንደሆነ በዘርፉ ከተካሄዱ በርካታ ጥናቶች እንገነዘባለን። ለዚህም ነው የማህበረሰብና የሀገር ሰላም ከግለሰብ ውስጣዊ ሰላም ይመነጫል የሚባለው። ስለሆነም የሚገጥሙንን ማንኛቸውም ውጫዊ ፈተናዎች በጽናት ተቋቁመን በማለፍ ከራስ ከዘለለ ለማህበረሰብና ለሀገር የሚተርፍ የሰላም ትሩፋት ማበርከት እንድንችል ሴቶች ስለ ሰላም ጽንሰ ሀሳብና አስፈላጊነት በቂ ግንዛቤ መያዝ ይኖርብናል። በዚህም ብቻ ሳንወሰን ያወቅነውን በተግባር ለማዋል የሚያስችል ቀናና ብሩህ አስተሳሰብ በማዳበር የጋራ ቤታችን የሆነችውን አንድና ብቸኛዋ አዲሲቷን ኢትዮጵያ እውን ለማድረግ ሁላችንም የዚህ ጉባኤ ተሳታፊዎች በጋራ መረባረብ ይኖርብናል። ባለፉት 2ና 3 ሳምንታት እንደተነገረው በሀገራችን የተወሰዱ ታሪካዊ እርምጃዎች አሉ። ለሴቶች በርካታ ኃላፊነቶች ተሰጥተዋል። የካቢኔው ግማሽ ሴቶች ናቸው። ዛሬ እዚህ አብረውን ይገኛሉ። እኔም ለዚህ ማዕረግ በቅቻለሁ። የጠቅላይ ፍርድ ቤት ዳኛ ሴት ባለፈው ሳምንት እንዲሁ ተሰይሟል። ይህ በርካታ አድናቆትን ያስከተለ ነው። ቢሆንም ሴቶች በኃላፊነት ቦታ ላይ ከተቀመጡ በበለጠ ዓይን እንደሚገቡ፣ በማጉያ መነጽር እንደሚታዩ፣ እንደምንታይ፣ በአይነ ቁራኛ ክትትል እንደሚደረግብን ለአንድ አፍታም መዘንጋት የለብንም። ስለዚህ አማራጭ የለንም። አማራጫችን ለተሰጠን ስራ ተግተን አንድ አይናችን ብቻ ዘግተን እየተኛን በአንዱ እየጠበቅን ስራችንን መስራት። በዚህ አንጻር በካቢኔ ውስጥ አዲስ ለተፈጠረው የሰላም ሚኒስቴር፣ በሴት የሚመራው የሰላም ሚኒስቴር ሁላችንም ድጋፋችንን እንድንሰጥ በዚህ አጋጣሚ ጥሪ ለማቅረብ፣ ንግግሬን ከመደምደሜ በፊት አንዳንድ ነጥቦች ላይ ለማተኮር እፈልጋለሁ። ከፍ ሲል እንዳልኩት ዛሬ ከኛ የሚጠበቀው ውጤት አኳያ ብዙ ጊዜ እንደሌለን ነው። ውጤት ማስመዝገብ ይኖርብናል። በአንዳንድ የበለጸጉ ሀገሮች ከዚህ በፊት እንዳየነው ሴቶች በከፍተኛ ደረጃ ታጭተው ውጤት አልተመዘገበም በማለት የሴቶችን እድል ወደኋላ በኃይል የጎተተ ሁኔታን አይተናል በበለጸጉ ሀገሮች። ስለዚህ ጊዜ የለንም። Really በዚህ በጣም በርትተን ተግተን መስራት ይኖርብናል። ስለሆነም ወቅቱ ወደ ተጨባጭ ተግባር በአስቸኳይ እንድንሸጋገር ይጠይቃል። እንደዚህ ያሉ ታላላቅ ተልእኮዎች በመፈክር ብቻ የተወሰኑ ሳይሆኑ በተጨባጭ የድርጊት ፕሮግራሞች ሊደገፉ ይገባል። በሰላም እጦት በከፍተኛ ደረጃ የሚጎዱት ሴቶች መሆናቸው ዛሬ ምንም የማያጠራጥር እውነታ ነው እና አያከራክርም። ዛሬ ጥያቄው ሴቶች የመፍትሄ አካል መሆን ይገባቸዋል፣ በጠረጴዛው ዙሪያ መገኘት አለባቸው የሚለው ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያሳለፈው ታሪካዊ ውሳኔ 1325 ለሴቶች ቦታ ይሰጣቸዋል። ይህንን እኛ ይዘን በሀገራችን በሰላም ዙሪያ የምናደርገውን መተንተን ይኖርብናል። ለሴቶች የተገደበ የተከለከለ ቦታ የለም ማለት ነው። ከሌሎች ሀገሮች ብዙ መማር አለብን። እኛ ብዙ ብለናል። እኛ ያደረግነው ለሌሎች ሀገሮች ምሳሌ ይሆናል እስከ ዓለም አቀፍ ኖቤል ሽልማት ድረስ የደረሱ ሴቶች አሉ። የእነሱን ሂደት ማየቱ መማሩ የሚጠቅም ይመስለኛል። በተጨባጭ ከተወሰዱት እርምጃዎች ብዙ ለማየት እንችላለን። ሌላው መፍትሄ የሚገኘው ከራሳቸው ችግር ከሚጋፈጡ ሴቶች ነው። ወደ ታች መውረድ አለብን፣ ማዳመጥ አለብን። ከስብሰባ አዳራሽ ውጪ መድረስ ያለብን ድምፅ የሌላቸውን ሴቶች ድምፅ በማጉላት ደረጃ ነው። ስለዚህም ከኛ በተለይ ኃላፊነት እርከን ላይ ለመቀመጥ እድል የገጠመን ሴቶች ባለንበት የምቾት ሁኔታ የተደላደልን መስለን መታየት የለብንም፣ ከቶውንም የለብንም። ከዚህ በመነሳት ልናደርገው ከሚገቡን ነገሮች አንዱ ብዬ እዚህ ለመግለጽ የምፈልገው ሌሎች ሴቶች እንደዚሁ የእድገት መሰላልን ለመውጣት እንዲችሉ መርዳት፣ መከታተል፣ mentor ማድረግ፣ ማዘጋጀት ወዘተ ከኛ ይጠበቅብናል። ይህንን ክፍተት መሙላት የኛ ፋንታ ነው። እኛ ስንሄድ ሌሎች እየተተኩ እንደሚመጡ ማሳየት አስፈላጊ ነው ብዬ ነው የምገምተው። በመጨረሻም ለማንሳት የምፈልገው በቀጣይነት ያለው በሰላም ላይ መሳተፋችን እንደተጠበቀ ሆኖ በዚህ ሰላም ዙሪያ አስታራቂ ሊሆኑ የሚችሉ ሴቶችን ማፍራት ማሰልጠን ያስፈልጋል። ዓለም አቀፍ ድርጅቶች ለዚህ የተቋቋሙ አሉ፣ ሊረዱ ይችላሉ። አገር በቀል የሆነ ኃይል ያስፈልገናል። ይሄ በሌሎች ሀገሮች እንደ አጋጣሚ ሆኜ በአስታራቂነት ተልኬ ያየሁት ከሌላ ድርጅት፣ ከዓለም አቀፍ ድርጅት ከሚመጡት በላይ አስተዋጽኦ ያደረጉት ሀገር ውስጥ የበቀሉ ናቸው። በተወሰነ ስልጠና ላይ ያለፉ። ብዙ mystify ማድረግ የለብንም። አሉ፣ ከሰማን መፍትሄውንም ከዛው ለማግኘት እንችላለን እና ይህንንም ማድረግ አለብን የሚል አስተያየት አለኝ። ይህንን ብዙ አስተያየቶች በመስጠት ላሰለቻችሁ አልፈልግም። በርካታ ጊዜ ይኖረናል ብዬ ነው የምገምተው መነጋገር የምንችልበት። ለማንኛውም በዚህ ኮንፈረንስ ላይ በክብር እንግድነት እንድካፈል ለጋበዙኝ ለሚኒስትር ያለም የከበረ ምስጋናዬን አቀርባለሁ። ይህ ኮንፈረንስ እንዲሳካ ምኞቴን እገልጻለሁ። ሁላችሁም